ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ? እንዴት ሰነበታችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሚሚሾ ነኝ። ዛሬ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? Chicken በ mushroom ን እንዴት አድርገን ፓስታ እንሰራለን የሚለውን አብረን እናያለን። ተከታተሉኝ በትህትና ጠይቃለሁ። እዚህ ጋር mushroom አለኝ፣ አጥቤ ልጬ ከታትፌ ያለው። እዚህ ጋር እንደምታዩን chicken ቆራርጬ አጥቤ አዘጋጃጅቼ እዚህ ጋር ቁጭ አድርጌያለሁ። በቁመቱ ነው የቆራረጥኩት chicken ኑን። እዚህ ጋር ወተት አለን። እዚህ ጋር እንደምታዩ ይሄ double cream፣ ትንሽ የ double cream እና ወተት ነው። Full fat አደባልቄው ነው እዚህ ጋር ያለን። ይሄ ደግሞ ቀይ ሽንኩርት ነው እንደምታዩት። እዚህ ጋር ነጭ ሽንኩርት አለን። ትንሽዬ ነጭ ሽንኩርት ከትፍ ያለው። እዚህ ጋር ቁንደ በርበሬ አለ። Black pepper፣ chili ማለት በርበሬ ማለት ነው። የፈረንጆቹ በርበሬ chili ነው ያለን። እዚህ ጋር oil olive አለን። አሁን ወደ ግብአቱ እንሄዳለን። ተከታተሉኝ። ነጭ ሽንኩርት ቀይ ሽንኩርቱን ላረገው ነው። እሳቱ ነዷል። ከዛ ይህንንም ነጭ ሽንኩርቱንም አብሬ አቁላለዋለሁ እንደ ሁሉ ጊዜ እንዲበስልልን ማለት ነው። ዘይታችንን በግምት ከፈለጋችሁ በነጭ ቅቤ መስራት ትችላላችሁ። እኔ ግን በዘይት ነው የምሰራው። ከዛ ዶሮውን ከሽንኩርቱ ጋር አብሬ ጥብስ አደርገዋለሁ ማለት ነው። Parsley ያስፈልገናል። Parsley እዚህ ጋር አለ። Parsley እዛ ጋር ነው ያለው። ይቅርታ። ይኸው እኔ ስጋውን እንደዚህ በረጃጅሙ አድርጌ ነው ስጋውን የቆራረጥኩት chicken ኑን። ፓስታችንን ጠብሰናል፣ ቀቅለናል። ይቅርታ። ትንሽዬ ቁንዶ በርበሬ፣ ይኸው እንደምታዩት chili ውን ከስር ነው የማደርገው።
ከዛ ማክሮኑን በኋላ ብዙም አይፈጅም፣ ብዙ ሰዓት አይፈጅም። በጣም ቀላልና easy የሆነ ነገር ነው። ከዛ ትንሽ ጨው፣ sorry። ትንሽዬ፣ ይቅርታ። ከዛ parsley፣ ከዛ fettuccine ነው እኔ ፓስታ የምጠቀመው። ይሄ ለዚህ sauce fettuccine በጣም አሪፍ ነው። የፈለገ cheese መጨመር ይችላል ከላዩ ላይ። እኔ ግን አልጨምርም። የሀገሬ ልጆች፣ ይህንን ይመስላል። በጣም ቀላልና easy ነው።
Chicken ኑን እንደዚህ አድርጋችሁ slice chicken አድርጋችሁ መስራት ትችላላችሁ። ቀላ ሲል ቁልት አድርጋችሁ ይህንን የመሰለ ፓስታ መስራት እንችላለን በቤታችን። እንደዚህ የሚያምርና ቆንጆ ጣፋጭ የሆነ ለልጆቻችንም ሆነ ለራሳችንም ሆነ በጣም አሪፍ ነገር ነው። ሞክሩት በቤታችሁ። ከወደዳችሁት እንግዲህ share፣ subscribe፣ like አድርጉ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። Bye bye።